ከመኪና ግዢ በፊት የትኛው መኪና ለእርሶ እንደሚሻል መወሰን ፈታኝ ነገር ሊሆን ይችላል። ነገር ግን ከ BYD E2 እና ከሱዙኪ ዲዛይር እንደ መምረጥ አይከብድም። እያንዳንዱም የራሳቸው የሆነ ጥንካሬና ደካማ ጎን ሊኖራቸው ቢችልም በእርግጥ በጣም አደገኛ ጥያቄ ነው። BYD E2 ይሻላል ወይስ ሱዙኪ ዲዛይር? የዚህ ንጽጽር ዓላማም የእነዚህን መኪኖች ልዩነት በዝርዝር በማቅረብ ለፍላጎቶና ለአኗኗሮ አመቺ የሆነውን መኪና መምረጥ ነው። ምንም እንኳን ከሁለቱ መኪኖች መምረጥ በጣም አዳጋች ቢሆንም ዛሬ ግን እንመርጣለን። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናውጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ከላይ ባለው ስልክ በስራ ሰዓት ደውሉልኝ፣ ከመኪና ጋር በተያያዘ ለማማከር ከፈለጋችሁ። BYD E2 ዘመናዊ የኤሌክትሪክ ቴክኖሎጂን ከማራኪ ዲዛይን ጋር አጣምሮ የያዘ መኪና ነው። የኤሌክትሪክ መኪኖች ዋነኛ ጥቅማቸው የነዳጅ ወጪን ከመቀነስ ባለፈ ለአካባቢ ጥበቃ ያላቸው አስተዋጽኦ ነው። ይህ መኪና ጸጥ ያለና ለስላሳ የጉዞ ልምድ ከማስገኘቱም በላይ በጣም ጠንካራ ነው። የቴክኖሎጂ አፍቃሪዎች ይመርጡታል። ነገር ግን በአንድ በኩል የነዳጅ መኪና አፍቃሪዎች ደግሞ ሱዙኪ ዲዛይርን በጣም ይወዱታል። ሱዙኪ ዲዛይር በነዳጅ መኪና ገበያ ውስጥ ለረጅም ጊዜ አስተማማኝነቱን ጠብቆ የቆየ መኪና ነው። በእርግጥም BYD E2 ንና ሱዙኪ ዲዛይርን ማነጻጸር በጣም አደገኛም ሊመስል ይችላል። ምክንያቱም ሁለቱም መኪኖች በየፊናቸው በኤሌክትሪክ ዘርፍና በነዳጅ ዘርፍ የሰነጣጠቁ መኪኖች ናቸው። ለመሆኑ ከሱዙኪ ዲዛይር እና ከ BYD E2 የቱ የተሻለ ነው? በክፍል በክፍል አድርጌ ጥቅምና ጉዳታቸውን በማስቀመጥ ብትንትን አድርግላችኋለሁ። አብራችሁኝ ሁኑ። ከ BYD E2 እንጀምር። BYD E2 በኤሌክትሪክ ኃይል የሚሰራ ዘመናዊ መኪና ነው። በዚህ ዘመን የነዳጅ ዋጋ እየጨመረ በመምጣቱና ለአካባቢ ጥበቃ ፍላጎት እየጨመረ በመምጣቱ ብዙ ሰዎች ወደ ኤሌክትሪክ መኪኖች እያዘነበሉ ነው። እስኪ የ BYD E2 ን ጥቅሞች እንመልከት። Generally ከኤሌክትሪክ መኪኖች አንጻር አንደኛው የነዳጅ ወጪን ይቆጥባል ነው። የኤሌክትሪክ መኪና ትልቁ ጥቅም የነዳጅ ወጪን መቆጠብ ነው። ቤንዚን በየቀኑ ከመግዛት ይልቅ መኪናዎትን በአንድ ጊዜ ቻርጅ በማድረግ መኪናውን ማሽከርከር ነው። አንድ ሰው በአማካኝ ከ30 እስከ 50 ኪሎ ሜትር በቀን ይጓዛል ተብሎ ይታሰባል። እነዚህ BYD E2 ደግሞ ከ401 በላይ ኪሎ ሜትር መጓዝ ይችላሉ በአንድ ጊዜ ቻርጅ። ስለዚህ አንዴ ቻርጅ አድርጋችሁት ለከተማ አገልግሎት ከሆነ ለብዙ ቀናት ሁሉ ልትጠቀሙበት ትችላላችሁ። በኃይለኛው የነዳጅ ወጪን ይቆጥባል። የመጀመሪያው ጥቅሙ ነው። ሁለተኛው ደግሞ ለአካባቢ ተስማሚ የሚል መሰረታዊ ነገር ይቀመጣል። BYD E2 ምንም አይነት ጭስ ወይም ብክለት የሚያስከትል መኪና አይደለም። አዲስ አበባን እንደምታውቁት ከዓለማችን በጣም ከተበከሉ ከተማዎች አንዷ ናት። ስለዚህ ኤሌክትሪክ መኪኖች በተበራከቱ ቁጥር የአካባቢ ብክለት ይቀንሳል። ይህ ሁለተኛው ጥቅሙ ነው። በሶስተኛ ደረጃ ደግሞ ዘመናዊ ቴክኖሎጂ የሚለው ወሳኝ ነጥብ ይመጣል። ይህ መኪና በውስጡ ዘመናዊ የቴክኖሎጂ ባህሪያት አሉት። ለምሳሌ የሚሽከረከር ትልቅ የሆነ touch screen አለው። እዚህ ላይ infotainment screen ኖች አሉት። ይህም GPS እንዲሁም መዝናኛ፣ ሌሎችን የሚያጠቃልለ ነገር ነው። በተለይም አሁን ላይ smart ተደርገው የመጡት የ BYD ምርቶች ADAS system ወይም God's Eye የተገጠመላቸው መኪኖች ናቸው። ከቴክኖሎጂ አንጻር ስናያቸው ከ BYD E2 ን እንዲሁም የ BYD መኪኖች ከሌሎች የነዳጅ መኪኖች ጋር ማነጻጸር ትንሽ አዳጋች ነው። የኤሌክትሪክ መኪኖች ጥሰው ሄደዋል። ሌላኛው ወሳኝ ነጥብ ለስላሳና ጸጥ ያለ ጉዞ ነው። ለስለስ ያለ ጸጥ ያለ ጉዞ የምትፈልጉ ከሆነ፣ ጩኸት የማይመቻችሁ ከሆነ የኤሌክትሪክ መኪኖች በእርግጥም ተመራጮች ናቸው። የነዳጅ መኪኖች engine ስላላቸው እጅግ በጣም ጩኸት አላቸው። የኤሌክትሪክ መኪኖች ደግሞ የኤሌክትሪክ ሞተር የሚጠቀሙ እንዲሁም traction ባትሪ ከመጠቀማቸው አንጻር እጅግ በጣም አሪፍ የሚባል በዚህ ደረጃ ጥቅም አላቸው። ከድምፅ አንጻር ስንመለከተው ጉዳታቸውን እንመለከታለን። ይሄ በጣም በወሳኝነት የሚጠቀስ መሰረታዊ ነጥቦችን ነው የምናየው። እንደ አፍሪካ ውስጥ እንደ መኖራችን እንግዲህ የኃይል መሙያ charging station ኖች የሉም።
ይህ አንደኛው ትልቁ ጉዳት ነው። እንደ ልባችሁ የተወሰነ ቦታ ሄዳችሁ መኪናችሁን በ DC charge ቶሎ fast ላይ charge አድርጋችሁ መንቀሳቀስ ሊቸግራችሁ ይችላል። ይህም በ type 1 እና በ type 2 ቻርጀር ብቻ ቤታችሁ ለማድረግ ትገደዳላችሁ። ይህም type 1 እና type 2 ደግሞ ግፋቢል ሰዓታት የሚፈጁ እንደመሆናቸው ያ የሰዓት ቁጠባውን ምናልባት መኪናውን ቀን ቀን እየነዳችሁ ማታ ቻርጀር ሊጠበቅባችሁ ይችላል። ይህ እንደ side effect ነው። ሌላኛው የባትሪ ዋጋ ነው። ባትሪ ላይ እንግዲህ የመኪናውን 50% ይሸፍናል ተብሎ እንደሚጠቀስ ብዙዎቻችሁ ታውቃላችሁ። ስለዚህ የባትሪ ዋጋው ነገ ተነገ ወዲያ ባትሪው ሲያልቅ ለባትሪው የምታወጡት ወጪ ከፍተኛ ስለሆነ running cost ኡ ምንም እንኳን ዝቅተኛ ቢሆን መጨረሻ ላይ end point ላይ የምታወጡት ወጪ ከፍተኛ ነው። ይህንንም ታሳቢ አድርጋችሁ መኪናውን ካሽከረከራችሁ ምናልባትም ኪሳራችሁ ሊተርፍ ይችላል እንጂ የመኪናውን በየቀኑ የምታገኙትን ገቢ ራይድ እየሰራችሁ ከሆነ እያጠፋችሁ መጨረሻ ላይ ለባትሪ ዋጋ የምትጠየቁት ከፍተኛ ነው። ይሄንን ማሰብ ይኖርባችኋል። አሁን ወደ ሱዙኪ ዲዛይር እንምጣ። የነዳጅ መኪኖች ዘርፍ ላይ ፈርቀዳጅ ከሚባሉት ምርጥ መኪኖች መካከል አንደኛው ሱዙኪ ዲዛይር ነው። የረጅም ጊዜ ታሪክ ያለውና በመላው ዓለም በስፋት ጥቅም ላይ የሚውለው የነዳጅ መኪና ነው። በአስተማማኝነቱ፣ በጥገና ቀላልነቱ፣ በዝቅተኛ ዋጋነቱ ይታወቃል። በኢትዮጵያ ውስጥ ምንም እንኳን ዝቅተኛ ዋጋ ነው ለማለት አዳጋች ቢሆንም ግን እታች ካሉ መኪኖች ወይም እታች ትንሽዬ ዋጋ ካላቸው መኪኖች ውስጥ የሚመደብ ነው። ሁሉም ሰው እነዚህ መኪኖች ይዞ ሲንቀሳቀስ ትመለከታላችሁ። በአማካኝ ሁኔታ መመልከት ይቻላል። ሌላ ጥቅሞቹን እንመልከት። የጥገናና የመለወጫ ቀላልነት ነው። እንግዲህ ሱዙኪ ዲዛይርን የማይጠግን መካኒክ አይኖርም። በጣም ቀላሎች ናቸው ለጥገና። ለጥገና ቀላል በሆነ መጠን ደግሞ ለጥገና የምታወጡት ወጪ በጣም እየቀነሰ ነው የሚመጣው። ሱዙኪ ዲዛይር በኢትዮጵያ ውስጥ በስፋት የሚገኝ መኪና በመሆኑ የጥገና ባለሙያዎችንና መለወጫዎችን በቀላሉ ማግኘት ትችላላችሁ። ይህ ደግሞ የጥገና ወጪንና ጊዜን ይቀንሳል። አስተማማኝነትና ዘላቂነት ሌላኛው ጥቅሙ ነው። የሱዙኪ መኪኖች ጠንካራና ለረጅም ጊዜ የሚያገለግሉ በመሆናቸው ይታወቃሉ። የአየር ብክለትና የመንገድ ሁኔታዎችን በሚገባ ይቋቋማሉ። ስለዚህ መኪኖቹ እጅግ ምርጦችና አስተማማኞች ናቸው፣ በተለይ በኢትዮጵያ። በሌላ መልኩ ደግሞ ዝቅተኛ የመግዣ ዋጋ ነው ያላቸው። እንግዲህ ከዓለም አቀፍ ሁኔታ አንጻር ስለምመለከትላችሁ ነው። ከኢትዮጵያ አንጻር ካየነው ሱዙኪ ዲዛይር በመካከለኛ ደረጃ የሚወሰድ ዋጋ ያለው መኪና ነው። ሌላኛውን ጥቅም እንመልከት። የነዳጅ ፍጆታ ነው። በጣም ይታወቃል። የሱዙኪ ዲዛይር ከሌሎቹ አንጻር ሲታይ ነዳጅ እጅግ ይቆጥባል። ጉዳቶቹን እንመልከት። አንደኛ የነዳጅ ዋጋ ነው። ነዳጅ በጣም እየናረ ነው። ኢትዮጵያ ውስጥ ከዚህ በኋላ ሚነራል ተብሎ ይታወቃል። ስለዚህ ከዚህ አንጻር ነዳጅ ዋጋ እየተወደደ በመምጣቱ እንግዲህ ይህ እንደ ጉዳት ይወሰዳል። የአካባቢ ብክለት ነው። የነዳጅ መኪና እንደመሆኑ መጠን የአየር ብክለት ያስከትላል። ይህንን ማወቅ ይኖርብናል። ዘመናዊነት ከ BYD E2 ጋር ስናነጻጽረው ዘመናዊነቱ እጅግ low የሚባል ነው። ምርጥ ምርጥ የሚባሉ ዘመናዊ ቴክኖሎጂ የሉትም ከ BYD E2 ጋር ስናነጻጽረው ማለት ነው። በአጠቃላይ ወደ ማጠቃለያው ልምጣላችሁ የተከበራችሁ የቻናሌ ቤተሰቦች። አሁን ደግሞ ወሳኝ የሚባለውን የዋጋ ልዩነታቸውን እንመልከት። ከ BYD E2 ጀምርላችኋለሁ። BYD E2 የ2025 ሞዴሉ ባለ 94 HP Luxury Edition የሚባለው trim level ማለትም 405 ኪሎ ሜትር በአንድ ጊዜ ቻርጅ መጓዝ የሚችለው 3 ሚሊዮን 50 ሺህ ብር እየተባለ ሲሆን ሱዙኪ ዲዛይር trim level ኡ GL የ2023 ሞዴሉ sedan የሆነው ባለ አምስት መቀመጫው ማለት ነው፣ four cylinder የሆነው hybrid ያልሆነው ለማለት ፈልጌ ነው። እሱ በአጠቃላይ 3 ሚሊዮን 550 ሺህ ብር እየተባለ ይገኛል። የዋጋ ልዩነታቸው በነዳጁና በኤሌክትሪኩ መካከል ይህንን ይመስላል። ሌላኛው ታሳቢ ውስጥ ማስገባት ያለባችሁ ደግሞ ሱዙኪ ዲዛይር ራሱ በ hybrid ሞዴል አለው፣ እስከ 4 ሚሊዮን እና 3 ሚሊዮን 900 ሺህ የሚጠራ ማለት ነው። ይህንንም ታሳቢ ማድረግ አለባችሁ። BYD E2 ም ደግሞ Comfort Edition የሚባል ከ3 ሚሊዮን 50 ሺህ ወደ 2 ሚሊዮን 900 ሺህ ብር የሚጠራ ሌላ trim level አለው ማለት ነው። የዋጋ ልዩነታቸው ይህንን ይመስላል። የተከበራችሁ የቻናል ቤተሰቦች፣ ከዋጋ ልዩነት አንጻር ሲታይ ዋጋው ትንሽ ረከስ የሚለው BYD E2 ረከስ ያለ ነው ከዲዛይር አንጻር፣ ግን ብዙም ትልቅ የሚባል የዋጋ ልዩነት አይደለም ያላቸው። ግን ካላቸው አስተማማኝነት አንጻር ምን መምረጥ አለባችሁ የሚለውን ነገር እንመልከት። ወደ ማጠቃለሉ ስመጣ የቴክኖሎጂና የዘመናዊ መኪኖች ወዳጅ ከሆናችሁ ለረጅም ጊዜ የነዳጅ ወጪን መቆጠብ የምትፈልጉም ከሆነ፣ የኃይል መሙያ ጣቢያዎችን በተመለከተ ያለውን ችግር ለመቀበል የምትወስኑ ከሆነ፣ ዘመናዊ ቴክኖሎጂ የምትወዱ ሰዎች BYD E2 ለእናንተ አስተማማኝ ምርጫ ነው። በሌላ መልኩ ደግሞ አስተማማኝነትን በተመለከተና ዝቅተኛ የጥገና ወጪ ያለው፣ በቀላሉ የሚገኝ መለዋወጫ ያለው፣ ጠጋኞች እንደፈለጋችሁ የምታገኙት፣ maintenance ለማግኘት በጣም የሚቀለው፣ የነዳጅ ወጪውም ከሌሎቹ የነዳጅ መኪኖች አንጻር ሲታይ የነዳጅ ወጪው ዝቅተኛ የሆነው መኪና ሱዙኪ ዲዛይር ነው። ስለዚህ ከዚህ ከአስተማማኝነት አንጻር ካያችሁት ምንም ጥርጥር የለውም ሱዙኪ ዲዛይር እጅግ ምርጥ አማራጭ ነው።